ክፍል 1 ምዕራፍ 1። ከጌታ የተነገረልህ ቃል ይፈጸማል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሉቃስ ወንጌል ምዕራፍ 1 ቁጥር 45። ይህ ቃል ኤልሳቤጥ ወደ ቤቷ የመጣችውን የማርያምን ሰላምታ ድምፅ ተከትሎ በላይዋ በወረደው መንፈስ የተናገረችው የትንቢት ቃል ነው። ንግግሩ የኤልሳቤጥ የግል አስተያየትም ሆነ መልካም ምኞት ሳይሆን በትንቢት መንፈስ የተነገረ የመለኮት ሐሳብ ነው። ኤልሳቤጥ ይህንን የትንቢት ቃል የተናገረችው ገና ማርያም ሰላምታ እያቀረበች ሳለች ነበር። ማርያም በመልአኩ ገብርኤል በተቀበለችው መልእክት መሠረት ልትጎበኛት መጣች እንጂ ከሰላምታ በቀር ገና ስለሆነው ነገር አላወሩም። ኤልሳቤጥ የጌታዬ እናት ብላ ስትጠራት ማርያም የተፈጠረውን ለመናገር ገና ዕድል ያላገኘች በመሆኑ ኤልሳቤጥ ይህንን ልትል የምትችልበት ምንም አይነት ዕውቀት አልነበራትም። ከዚህም ሁሉ በላይ ዮሐንስ ገና ጽንስ ሆኖ ሳለ ወደ ቤቱ ለመጣው የክብር ጌታ ያደረገው አቀባበል አስደናቂ ነበር። በይሆናልና በምናልባት ሳይሆን አንዳችም ጥርጥር በሌለበት ሁኔታ ከጌታ የተነገረልን ቃል እንደሚፈጸም ማስተማመኛ የሚሰጥ እጅግ የጸና ዘላለማዊ የእግዚአብሔር ሐሳብ የተገለጠበት ቃል ነው። በዚህ ቃል መሠረት ላይ ቆመን ከጌታ ስለሰማናቸው ቃሎች ሁሉ መፈጸም የጸና አቋም መያዝ እንችላለን። ያለ ጥርጥር ከጌታ የሰማናቸው ቃሎች ሁሉ ወደ ፍጻሜ ይመጣሉ። ወዳጅ ሆይ፣ የምናመልከው አምላክ አስቀድሞ የሚናገር ደግሞም የተናገረውን የሚፈጽም አምላክ ነው። ሁልጊዜም በእግዚአብሔር አሰራር ቃል ይቀድማል። ከዚያም የተነገረው ቃል አካል ይሆናል፣ ወይንም ያንን የተነገረውን ነገር ይፈጥረዋል። ከርዕሰ ጉዳያችን አንጻር የክፍሉን አንኳር ነጥቦች እስኪ ወደ ኋላ መለስ ብለን እንመልከት። ጊዜ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ሉቃስ ወንጌል ምዕራፍ 1 ቁጥር 26። ስድስተኛው ወር እንግዲህ ጊዜ ነው። ስለ ጌታ ኢየሱስ አወላለድና ስለ ድንግሊቱ የተነገረው የትንቢት ቃል እንግዲህ ብዙ ዘመናትን ያስቆጠረ ነው። ነገር ግን እግዚአብሔር የቀጠረው ትክክለኛው ጊዜ እስኪደርስ ነገር ግን እግዚአብሔር የቀጠረው ትክክለኛው ጊዜ ሲደርስ ወደ ፍጻሜ መጣ። አንዳንድ ጊዜ እንዲህ እንደ ማርያም በሕይወታችን የተነገረው ቃል ዘመናትን ያስቆጠረ፣ ምናልባትም እኛም ሆን የእኛ ወላጆች ከመወለዳቸው በፊት የተነገረ ሊሆን ይችላል። ነገር ግን ሁሉ በጊዜው እንደተባለ የጊዜ ባለቤት የሆነ እግዚአብሔር ሁሉን በመደበለት በየራሱ ሰዓት ይከውነዋል። ይህን ሐሳብ በሚቀጥሉት ምዕራፎች በስፋት የምናየው ይሆናል። አድራሻ። ክፍሉ አድራሻን ሲጠቅስ ከከተማዋ ጀምሮ ወደ ልዩ ምልክቷ ቀጥሎ ስሟ ላይ ይደመድማል። እንዴት አስደናቂ ነው! ማርያምን በጭራሽ ሊስታት የማይችል ዝርዝር አድራሻዋ ተጠቅሶ ነበር። እግዚአብሔር ለአንተ የተናገረው ነገር ያለ ጥርጥር አንተ ላይ ነው የሚያርፈው።
መልአኩም ወደ እርሷ ገብቶ እንደተባለ በቀጥታ ያለምንም መዛነፍ የእግዚአብሔር ሐሳብ ወደ ማርያም ደርሶ ነበር። እርግጠኛ መሆን የምትችልበት አንድ ነገር ልንገርህ። በእግዚአብሔር ፊት አንተን ሊተካ ወይም ያንተን ድርሻ ሊቀማ የሚችል ማንም የለም። በፈጠረን አምላክ ፊት ሁላችንም እያንዳንዳችን በዕጣ ክፍላችን የመቆማችን ነገር የማያሻማ ሐቅ ነው። የመልእክቱ ሐሳብ ይህን ክፍል ጨምሮ መጽሐፍ ቅዱሳችንን ብንመረምር እግዚአብሔር አምላክ ነገን በተመለከተ አሊያም ወደፊት በሕይወታችን ሊያደርግ ያለውን ሐሳብ ሲገልጥ ከዝርዝር ሐሳብ ይልቅ ጥቅል የሆነውን አጠቃላይ አቅጣጫ መግለጥን እንደሚመርጥ እናያለን። የእግዚአብሔር ወዳጅ የተባለ አባታችን አብርሃም እንኳ ወዴት እንደሚሄድ እንኳን ሳያውቅ ወጣ ተባለለት። ከነቢያት ሁሉ ይልቅ ስፍራ የተሰጠው አፍ ለአፍ ከእግዚአብሔር ጋር ይነጋገር የነበረ የአምላክ ሰው ሙሴ ሕዝቡን ከግብፅ ባርነት አውጥቶ ወተትና ማር ወደምታፈስ ምድር እንደሚያስገባቸው ጥቅል ሐሳብ ነበር የተቀበለው። እናም ዝርዝሩን ካልከኝ እግዚአብሔር ባሳየህ መንገድ ስትጓዝ መንገድ ላይ ታገኘዋለህ ብልህ መጽሐፍ ቅዱሳዊ መልስ ይሆናል። አይ እርሱ ብሉይ ኪዳን ነው ብትለኝ የነ ጴጥሮስን እና የነ ጳውሎስን ጥሪ እንዲሁም የየዕለት አካሄዳቸውን እንድታጠና የቤት ሥራ እንድሰጥህ ታደርገኛለህ ማለት ነው። እዚህም ክፍል ውስጥ የምናገኘው ይህንኑ ነው። ኢየሱስ የሚባል ወንድ ልጅ እንደምትወልድ እናም ልጁ የዘላለም ንጉሥ እንደሆነ ብቻ ነው የነገራት። እንዴት ይሆናል ባለችም ጊዜ መንፈስ ቅዱስ በእርሷ ላይ እንደሚመጣና የልዑልም ኃይል እንደሚጸልላት እናም እንደምትወልድ ነገራት። እንደው ከዚህ ክፍል ሳንወጣ ለሕይወት ዘመን የሚሆን ምክር መክሬህ ልለፍ። ከእግዚአብሔር ጋር ኑሮ እግዚአብሔርን ራሱን በሙሉ ልብ በማመን ላይ የተመሰረተ ኑሮ ነው። እስራኤል ከግብፅ በወጡ ጊዜ ደመናውን ተከትለው ሲንቀሳቀሱ ደግሞም ሲቆም ይቆሙ እንደነበር ለራስህ እግዚአብሔርን ተከተል የሚል ቀጭን ትእዛዝ ብትሰጥ ውጤታማ ትሆናለህ። እግዚአብሔርን መከተል የዕለት ተዕለት ተግባር ነው። የምትከተለው ከሆነ ሁል ጊዜ ፊቱን ልትፈልግ ግድ ነው። እግዚአብሔር የማይፈጸም ቃል የለውም። ማርያምም በልቧ ትጠብቀው ነበር እንደተባለ በልባችን ብንጠብቀው መፈጸሙ የማይቀር ነውና ቃል ሲፈጸም እናስተውለዋለን።